መጀመሪያ ተወልጄ በጣሊያን ጊዜ አምኜ፣ ጌታ በጣሊያን ጊዜ አምኜ፣ ጣሊያን ሲወጣ እድሜ ወደ 14 ነው ለኔ። በጋቼኖ ቃልን ሰምተን ከጋቼኖ ከ34 ወደ አሮ መጥተን፣ ከአሮ ወደ ባላ ኮይሻ መጥተን በ36 ዓመተ ምህረት በወገራ ቃለ ቤተክርስቲያን ወጣት ሁኜ አገለገልኩ። ከዛ በላይ ደግሞ ወንጌል የገዛው በ45 ዓመት፣ በ41 ዓመተ ምህረት ነው ወንጌል የገዛው። ያመንኩ በጣሊያን ጊዜ ነው። ወንጌል የገዛው በ41 ዓመተ ምህረት ነው። ወንጌል አገልጋይ የሆንኩት ደግሞ ከ48 እስከ 97 ዓመተ ምህረት ወንጌል አገለገልኩ። 50 ዓመተ ምህረት በወላይታ ውስጥ ኮርስ አስተምሬ፣ ወንጌል አስተምሬ፣ ወንጌል 7 ዓመት ወንጌል አገለገልኩ። ኮርስ በሆቢቻ፣ ኮርስ በቶሬ፣ ኮርስ በዱጉና፣ ደግሞ የመጽሐፍ ቅዱስ አስተማሪነት በዳሞት ጋሌ፣ በጨውከሬ ቤተክርስቲያን በትምህርት ቤት 7 ዓመት ወንጌል አስተማርኩ። ከዛ በላይ እንግዲህ በሽምግልና 15 ዓመት፣ በአስተማሪነት 34 ዓመት፣ በማርያም ሽማግሌነት 18 ዓመት አገለገልኩ። ከዛ በላይ እግዚአብሔር እንግዲህ እኔ አዛውንት ሁኜ ከ97 እስከ ዛሬ ድረስ 19 ዓመት አዛውንት ሆኛለሁ። ጌታ እኔን ለወንጌል ሲያስነሳ በ73 ዓመተ ምህረት በሽምግልና እያለሁ በ63 ዓመተ ምህረት እጅን እንደዚህ ይዞ እኔ ለአንቱ ሁሉ ነገር አዘጋጅቻለሁ፣ ለወንጌል ውጣ ብሎ እግዚአብሔር እጅ ይዞ አወጥቶኛል። በ63 ዓመተ ምህረት ወንጌል በቤተ ክርስቲያን አስተማሪ ሆኛለሁ። በ79 ዓመተ ምህረት ደግሞ የማህበር ሽማግሌ ሆኛለሁ። ሙሉ ያገለገልኩ 90 እንትና 50 ዓመተ ምህረት ነው ወንጌል አገለገልኩ። ከዚህ በላይ ደግሞ አዛውንት ሁኜ አሁን ከ97 እስከ ዛሬ ድረስ 19 ዓመተ ምህረት ነው አዛውንት ሁኜ ያገለገልኩ። አሁን በዳሞት ጋሌ ወረዳ በህብረት ላይ አዛውንት ነኝ። የቤተ ክርስቲያንም አዛውንት ነኝ። ይሄ ሁሉ ያገለገለው እግዚአብሔር ነው። አሁን እኔ እንደዚሁ ትላንት እሁድ፣ ትላንት ባለፈው ቅዳሜ ማታ እግዚአብሔር እኔን በመንፈቀ ሌሊት አነስቶ የዚህ ቦታ አንብቢ፣ እኔ ለወንጌል የሚላከው ሰው አለ። እግዚአብሔር በምሽት በ7 ሰዓት አስነስቶ እኔ በዳሞት ጋሌ ውስጥ ወንጌል የሚላክ እሱ መሆኑን አላውቅም። የዚህ ቦታ አንብቤ ለዚህ ሰው አድርሲ ብሎ ለእኔ እግዚአብሔር የሰጠው ቦታ ነው። እሱ መሆኑን አላውቅም። የዚህ ቦታ አንብቢ፣ እኔ ለወንጌል የሚላከው ሰው አለ ብሎ እግዚአብሔር አስነሳኝ። እኔ በእሁድ ማታ ቤተክርስቲያን ለእርሶ ሰው ልኳል። ይህ ምን የሚለው? ለወንጌል የሚሄደው ሰው ጸሎት እንዲያደርግ እርሶን ጠርቶታል አለ። የት ልሂድ? ወደ ጋሼ ቤት ሂድ አሉ። ትላንት ሰኞ ማታ ከቀን በ7 ሰዓት መጣሁ። መጥቼ ሳበቃ ሰው የለም። ጠበቅኩ። እሱም ጋሼም የለም። ሲቆይ ሲቆይ ሌሎች ሰዎች መጡ። እዚህ አይደለም፣ ወደ ሲባይ ቆርክ ነው አሉ። እሱን አገኘው። አሁን የዚህ ቦታ ጌታ እግዚአብሔር አንብቢ ያለው ቦታ እኔ ለማሳየት ነው ይህን ንግግር የቀጠልኩት። ዮሐንስ ወንጌል ምዕራፍ 3 እግዚአብሔር ያሳየው ይህንን ለመላክ እግዚአብሔር የሰጠው ቃል ይሄ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር፣ ዮሐንስ ወንጌል ምዕራፍ 3፣ ቆይ። ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ ነው። እግዚአብሔር ያሳየው ቦታ ነው ይሄ።
ይህንን ቦታ እኔ የሚል ወንጌል የሚላከው ሰው ይህን ቦታ አንብብ ብሎ እግዚአብሔር ያሳየው ቦታ ነው። ይሄ ቦታ ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድራዊ ነው፣ የምድሩም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየነውና የሰማውንም ይህንን ይመሰክራል። ምስክሩን የሚቀበለው የለም። ቁጥር 33 ላይ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ያውላችሁ እግዚአብሔር መንፈስ።